ዘዳግም 34። ሙሴ ከሞዓብ ሜዳ ተነስቶ ለኢያሪኮ ትይዩ ወደ ሆነው ፈስጋ ጫፍ ወደ ናባው ተራራ ወጣ። በዚያም እግዚአብሔር ምድሪቱን ሁሉ አሳየው። ይኸውም ከገለዓድ እስከ ዳን፣ ንፍታሌምን ሁሉ፣ የኤፍሬምንና የምናሴን ግዛት፣ እስከ ምዕራብ ባሕር ድረስ ያለውን የይሁዳን ምድር ሁሉ፣ ኔጌብንና የዘንባባ ከተማ ከሆነችው ከኢያሪኮ ሸለቆ እስከ ዞዓር ያለውን ምድር ሁሉ ነው። ከዚያም በኋላ እግዚአብሔር ሙሴን ለአብርሃም፣ ለይስሐቅና ለያዕቆብ ለዘሮቻችሁ እሰጣለሁ ብዬ በመሐላ ቃል የገባሁላቸው ምድር ይህች ናት። በዓይንህ እንድታያት አድርጌአለሁ፣ ነገር ግን ወደዚያ አትሻገርም አለው። እግዚአብሔር እንደተናገረው የእግዚአብሔር አገልጋይ ሙሴ በሞዓብ ምድር ሞተ። በሞዓብ ምድር በቤተ ፌጎር ፊት ለፊት ባለው ሸለቆ ቀበረው። ይሁን እንጂ መቃብሩ የት እንደሆነ እስከ ዛሬ ማንም አያውቅም። ሙሴ በሞተ ጊዜ ዕድሜው 120 ዓመት ነበር። ሆኖም ዓይኑ አልፈዘዘም፣ ጉልበቱም አልደከመም። የልቅሶውና የሐዘኑ ጊዜ እስኪያበቃ ድረስ እስራኤላውያን በሞዓብ ሜዳ 30 ቀን አለቀሱለት። ሙሴ እጆቹን ጭኖበት ነበርና የነዌ ልጅ ኢያሱ በጥበብ መንፈስ ተሞላ። ስለዚህ እስራኤላውያን አደመጡት። እግዚአብሔር ሙሴን አዞት የነበረውንም ሁሉ አደረጉ። እግዚአብሔር ፊት ለፊት ያወቀው እንደ ሙሴ ያለ ነቢይ ከዚያ ወዲህ በእስራኤል አልተነሳም። እግዚአብሔር ልኮት እነዚያን ታምራዊ ምልክቶችና ድንቆች ሁሉ በግብፅ በፈርዖን፣ በሹማምንቱና በምድሪቱ ሁሉ ላይ እንዲያደርግ የላከውን ያደረገ ማንም ሰው አልነበረም። ሙሴ በእስራኤል ሁሉ ፊት ያሳየውን ታላቅ ኃይል ያሳየ ወይም ያደረገውን አስፈሪ ተግባር የፈጸመ ማንም ሰው የለም።